السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ማሮቼ እንደምን ናችሁ? እኔ ያለሁኝ እና حبايبي ዛሬ እንግዲህ ቲማቲም ለብለብ እንሰራለን ማለት ነው። እዚህ ጋር ሽንኩርት በረጃጅሙ የተከተፈ አለኝ እና ቲማቲም፣ ቃሪያ፣ ነጭ ሽንኩርት አንድ ላይ ማለት ነው። እና حبايبي እዚህ ጋር ዘይት አደረኩኝ። መጥበሻዬን ጥጄ ዘይታችን አደረግን። ዘይት ያው ሳይበዛ ማለት ነው። ከዛ በረጃጅም የተከተፈውን ሽንኩርት ሂሳብ ሂሳብ ነው ጨምሩት። ጠረግረግ አድርጌ ጨመርኩት እና حبايبي በዚህ መልኩ እንጠብሳለን ማለት ነው። ብዙም እንትን አለውም፣ እንደዚህ ነው እንትን የምናገለባብጠው ማለት ነው። እያችሁ በዚህ መልኩ ጠበስ ጠበስ እናደርገዋለን። በጣም ሳይሞት እንትኑን ማለት ነው ሽንኩርቱን። እና حبايبي በዚህ መልኩ ካበሰለን በኋላ እንግዲህ ሽንኩርታችን እየተጠበሳለና እናንተ በፈለጋችሁ size መጥበስ እንትን ማለት ትችላላችሁ። መቁረጥ ግን እንደዚህ ሲሆን አሪፍ ነው። ከዛ በኋላ በርበሬ ጨመርኩበት። ያው እንግዲህ በርበሬያችን ትላላችሁ አንድ ማንኪያ ይሆናል። ግን ያው እቃውን ቀለል ስላለኝ ዝም ብዬ ነው የጨመርኩት። አንድ በትልቁ ማንኪያ ማለት ነው። ከፈለጋችሁ በርበሬ ያለመጨመር ትችላላችሁ። ግን በቃ ከእንጀራ ጋር ምናምን ሲበላ ቆንጆ ነው ማለት ነው። በርበሬ ሲኖረው በጣም አሪፍ ያደርገዋል ማለት ነው። እና حبايبي በዚህ መልኩ ጥብስ ካደረግን በኋላ ቲማቲማችንን እንጨምራለን። ቲማቲማችን እንግዲህ እኔ በጣም ጎረድ ጎረድ አላደረኩትኝም። ያው በጣምም ደቃቅ አይደለም፣ ያው medium አድርጌ ነው የከተፍኩት፣ ያው ሲበላ ምቹ እንዲሆን ማለት ነው። እንደነገርኳችሁ በርበሬውን መቅረት ይችላል፣ ግን ቆንጅዬ ጣዕም ይሰጠዋል በርበሬን ብትጨመሩበት። እና በዚህ መልኩ mix mix ነው የምናደርገው፣ ብዙም አናበስለውም ማለት ነው። እና حبايبي እዚህ ጋር ደግሞ ቆንዶ በርበሬ ያለን ቆንዶ በርበሬ እንጨምራለን። ቆንዶ በርበሬና ጨው ነው የምንጨምረው። እዚህ ጋር ማጂ ሰራ ባለኝ በጣም ቆንጆ ጣዕም እንዲሰጥልኝ ካላችሁ ክኖ ጨምሩበት። ክኖ ካላችሁ፣ ከሌላችሁ ደግሞ ማጂ፣ ያው እዚህ ያላችሁ ታውቁታላችሁ፣ ማጂ ክኖ ማጂ ማለት ነው። እና حبايبي በዚህ መልኩ mix mix እናደርጋለን ማለት ነው። በጣም ቆንጅዬ ነው የሚገርማችሁ ነገር እና በቃ ምን ልበላችሁ በጣም ምርጥዬ ነበር። ቆንጆ ነው ማለት ነው። እና حبايبي በዚህ መልኩ mix mix አድርጌያለሁ። Already አሁን ይበቃዋል። በደንብ ተጠብሶልናል ማለት ነው። በጣም አልደረቀም። ቆንጆዬ ለስለስ ያለ ቲማቲም ለብ ለብ ነው የሰራ ነው ዛሬ። እና حبايبي ዛሬ ሁለት አይነት ነው የምንሰራው። ሰላጣ ራሱ ሰራላችኋለሁ በዚሁ ማለት ነው። አንዳንዴ እንደዚህ እራት ምናምን ስትሰሩ ማለት ነው። እዚህ ጋር ደግሞ ቃሪያ በረጃጅሙ የተከተፈ ቃሪያ አለ። የውስጡ እንትኑን አውጥቼ ልታለው ሰንጥቄ ማለት ነው። አለማውጣት ትችላላችሁ። ከፈለጋችሁ ደግሞ ቀዝቃዛውን ቃሪያ መጨመር ትችላላችሁ። ይሄ ግን ያው የሚያቃጥለው ቃሪያ ነው የጨመርኩት እና ሽታው ማሻላ wow ነው የሆነው ትላላችሁ። እኔ ቃሪያ እወዳለሁ ደግሞ ግድ ነው ቲማቲም ለብ ለብ ላይ ማለት ነው። እና ቲማቲም በጣም የበሰለ ይመስላል፣ ግን በቃ እንዲህ ነው መሆን ያለበት። እና በዚህ መልኩ ጨርሰናል። ከዛ እንጀራችን አትፍረዱበት እንግዲህ ሞቆ ነው፣ በርዶት ነበር ሞቆ ነው ማለት ነው። እና በዚህ መልኩ ያው በዚህ መልኩ ቲማቲማችን አደረግን። በጣም ቆንጆ ነው፣ ሞክሩት። ዩቲዩብን subscribe ማድረግ እንዳትረሱ حبايبي። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ ደግሞ የሆናችሁ like እና comment በማድረግ አበረታቱኝ ማለት ነው። እንግዲህ በዚህ መልኩ አልቆልናል እንትናችን ማለት ነው።
ሰርታችሁ ሞክሩት። ቀጣይ እንግዲህ የምንሰራው corn ነው ማለት ነው። Corn የማታውቁ የላችሁም። እዚህ ጋር በቆሎ አለኝ፣ ሁለት ቦታ ቆርጬ ከዛ ሰነጣጠቅኩት ማለት ነው። ከዛ በኋላ እንትን አድርገን ቅመማ ቅመም እዚህ ጋር ፓፕሪካ አለኝ። ከዛ ቆንዶ በርበሬ፣ ነጭ ሽንኩርት powder፣ ከዛ ደግሞ olive oil አድርገን mix እናደርገዋለን። ከዛ በኋላ በዚህ መልኩ mix mix እናደርገዋለን፣ እንቀባዋለን ማለት ነው። ከዛ እዚህ ጋር ሮብ አለን። እዚህ ጋር ደግሞ ሸጣ አለን። ሸጣ ማለት ያው እንግዲህ የማታውቁ የላችሁም ሸጣ። ከዛ በኋላ air fryer ውስጥ አስገባሁት። ከዛ እዚህ ጋር ደግሞ ሰላጣ አሜሪከስ የሚባል አለ። እሱ American خس ማለት ነው። እሱን ጨመርኩኝ። እዚህ ጋር ደግሞ ዶሮ جاهز ዶሮ ነው የጠበስኩት። ከዛ በኋላ ቆራርጬ ሶስ ደግሞ ያው የ Caesar salad sauce ከዚህ በፊት ሰርቻለሁኝ፣ እዩት። እና በዚህ መልኩ ከላይ ያደረግን። ከዛ ደግሞ جبن cheddar አለኝ። ከዛ ከላይ ያደረግኩበት ማለት ነው። ከዛ በኋላ እንግዲህ በቆሎዋችን ከጎን ሶስ ሰርተን ከጎን እናቀርበዋለን። ይሄኛው አንድ ላይ ማለት ነው። በቃ mix አናረገውም፣ ብቻ ብቻ ማለት ነው። እና በቆሏችን በዚህ መልኩ ደርሷል። አያችሁት? በጣም ቆንጆ ነው። የሚገርማችሁ ነገር በጣም ሎሚ አድርጌበታለሁ ከጎን። እዛች ጋር የምታዩት ሶስ የእንትን ነው፣ የበቆሎ ነው ማለት ነው። እና حبايبي በዚህ መልኩ ሰርታችሁ ሞክሩት። ቪዲዮውን ከወደዳችሁት like እና share በማድረግ አበረታቱኝ። ይሄው እንግዲህ በዚህ መልኩ አልቋል ማለት ነው።